ወደ ቀጣይ የምን አዲስ ፕሮግራማችን እንግዳ ሄደናል። እንግዲህ ሀብታሙ ይሰኛል። እንግዲህ ፈረንጁ በቅጽል ስሙ። ዛሬ በምን አዲስ ፕሮግራማችን ላይ እንግዳ አድርጌ ጋብዣዋለሁኝ። እንግዲህ ሀብታሙን ወደዚህ ምን አዲስ ፕሮግራማችን የጋበዝኩት ብሌን የተሰኘ አዲስ የሙዚቃ አልበሙን ይዞልን ወደኛ መጥቶ ነው። እንግዲህ በአልበሙ ዙሪያና በሙዚቃ ህይወቱ ዙሪያ የተወሰኑ ቆይታዎችን እናደርጋለንና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ በአክብሮት ጋበዝኩኝ። እንኳን በሰላም ወደ ምን አዲስ ፕሮግራማችን በሰላም መጣ።
እንኳን ሰላም ቆያችሁ።
አዲሱ አልበም እንዴት ነው? ብሌኔ
በጣም አሪፍ ነው።
እንዴት ነው? ማለት ምን ያህል ጊዜው ነው ከወጣ?
ከወጣ አሁን ወደ 10 ቀን ሆኖታል። 10 ቀን 15 ቀን አካባቢ ይሆናል።
እንግዲህ በዚህ 10 15 ቀን ውስጥ የአልበሙ ተቀባይነት ምን ይመስላል የሚለውን ነገር ለማለት ትንሽ ይከብዳል። ግን እንዴት ነው ያለው ሁኔታ?
በጣም ጥሩ ነው። ከጠበቅኩት በላይ ነው። ጥሩ እየተንቀሳቀሰ ነው ያለው።
የሙዚቃ ህይወትህ የሚጀምረው እንግዲህ በርካታ የጥበብ ባለሙያዎች ከሚፈልቁባት ፈረንሳይ ለጋሲዮን አካባቢ ነው። እንግዲህ ያው የተወለድከው እዛ አካባቢ ስለሆነ እስቲ ከዛ የጥበብ መንደር የተፈጠረው ሀብታሙ ስለ ልጅነቱ እንዴት ነው የሚገልጸው?
ልክ ነው። ልክ ነው። ያ ሀብታሙ ፈረንሳይ ለጋሲዮን አካባቢ ከአባቱ መምህር ገብረ ጻዲቅና ከእናቱ አመለ ወርቅ አንቄ ተወልዶ።
አገላለጽ ግን ሰው ሲሞት የሚባልበት አገላለጽ ነው አይደል? ከአባታቸው ከእንትና ከእንትናና ከእናታቸው በሚለው ይመስላል። እና እስቲ ትንሽ ቀየር አድርገው።
Okay፣ ሀብታሙ ገብረ ጻዲቅ ፈረንሳይ አካባቢ ተወለደ። ከመምህር ገብረ ጻዲቅ ወልዴ እና ከእናቴ አመለ ወርቅ አንቄ እና ፈረንሳይ አካባቢ በሚገኝ ከ1 እስከ 6ኛ ክፍል እዛ ተማርኩኝ። ከዛ መልስ ወደ ሚኒሊክ ሄጄ ሚኒሊክ አካባቢ ሚኒሊክ ትምህርት ቤት ከዛ ቀጣዩን ትምህርት ደረጃዬን እዛ ተምሬያለሁ ማለት ነው። በዚህ አጋጣሚ በሙዚቃ ህይወቴ ወደ ሙዚቃ የመጣሁበት ከሰባተኛ ክፍል ጀምሮ ሲሆን ህፃናትና ወጣቶች ቲያትር ለ2 ወር ሰርቼ ከዛ በኋላ ቤተሰብ በአባቴ ጫና ምክንያት ከዛ ወጥቼ ተመልሼ 2 ወር ምናምን 60 ብር ደሞዝ አካባቢ
ልጅ እያለህ ማለት ነው። ተው እንጂ እየተከፈለ ሰርተሃል።
2 ወር እንትን ብያለሁ። ከዛ በኋላ ግን አባቴ
120 እንደበላህ 120 እንደበላህ አስቆሙ።
Father አስቆመኝና ምክንያቱም ትምህርቱ ላይ በደንብ ትኩረት እንድሰጥ ከልክሎኝ ከዛ ወደ ሙዚቃው ተመልሼ ለመምጣት ብዙ ጊዜ ቆይቼ ነበር። ከዛ በኋላ ትምህርት ከጨረስኩኝ በኋላ ግን ውስጤ ስለነበረ ወደ 10 11ኛ ክፍል ስደርስ በአካባቢ ላይ ባሉ በቀበሌና በኤችአይቪ ጸረ ኤድስ እንዲሁም በቀይ መስቀል በእነሱ ክበቦቹ ላይ ሙዚቃ በደንብ እሞክር ነበር ማለት ነው።
ያው ብዙ ጊዜ ድምፃውያን ሁሉም እኔንም ጨምሮ ወደ ሙዚቃ ህይወት ውስጥ ስንገባ ቀደም ሲል የነበሩ ድምፃውያንን ስራዎች በማስመሰል በመስራት ነው የምንጀምረው። እና አንተ እንዴት ነው እስቲ አጀማመር የእነማንን ሙዚቃዎች ነበር የምትጫወተው ጅማሬ ላይ?
በቀበሌ በምሰራበት ጊዜ ለቀበሌ ቀበሌ አሁን በቀበሌ ስር ታቅፈን በቀይ መስቀል HIV እና በ gender ላይ ባለ በቀበሌ ታቅፈን ለአካባቢ ላይ ላለ ቀበሌ ነው በደንብ ጎልቼ የወጣሁት።
ቀበሌም ሰርተሃል እንዴ? እንዴ?
በዛን ሰዓት የምጫወተው የነበረው የይሁኔ በላይ ረነጋነያ የሚለውን።
እስቲ እንዴት ነው የተጫወትከው? እስቲ በሱ ትታወቅ ነበረ? ኧረ ነጋ መጣ ትባል ነበር ሰፈር ውስጥ?
እንደዛም ባይሆንም ግን በደንብ የምጫወተው ባህል የሱን ነበረ።
እስቲ
ኧረ ነጋ ነያ ነያ ቴ ነያ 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 ማልደሽ ነያ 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 ብለሽ ለገበያ ነያ፣ በሰማይ ጨረቃ አለች ገለል፣ ምድሪቱ በፀሐይ አለች ወለል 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 የናፈቁት ይዋለል።
በጣም ቆንጆ እና በዚህ ዘፈን ነበር የምትታወቀው ማለት ነው።
አዎ ይሄንን እጫወት ነበር። ከዛ በኋላ ደግሞ ሌላ የአሸናፊ ከበደን እጫወት ነበር።
የአሸናፊ ከበደ የትኛውን ዘፈን ነበር የምትጫወተው?
በይ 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 ይሁን የሚለው።
እንዴት ነው እሱን ደግሞ?
በይ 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 ይሁን ከተለየሽኝ ከተለየሽኝ እችለዋለሁ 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 ምን አደርጋለሁ ከእንግዲህማ ምን እፈጥራለሁ፣ ከዋለ ካደረ ዓይንሽ ካይኔ በላይ ሀሳብ ነው ጭንቅ ነው ወረቦኛል መላ አይኗማ ውስድ ምልስ ጥርሷማ ምልስ ቅልስ አንገቷ ደፋ ቀና የሚለው ናናናና ሀሳቤ ከሷ ጋር ተጓዘ፣ አይኔ ማያትና ፈዘዘ፣ ሰውነቴ በሷ ተጎዳ፣ ወይ ፍቅር ወይዳ። ይሄንን ማለት ነው።
Wow፣ በጣም ቆንጆ ነው የተጫወትከው። ይህንን ዜማ እንደውም እኮ በርዕስ ውስጥ ነግረኝ አላስታወስኩትም ነበረ። ስትዘፍነው ግን በደንብ የማውቀው ዘፈን ነው። ካዛንቺስ አካባቢ ትሰራ ነበረ night club ውስጥ። እስቲ የካዛንቺስ ህይወትህ ምን ይመስል ነበረ በ night club ውስጥ? ከዛ ጋር ተያይዞም ደግሞ እንደው ክፍያህ ስንት ነበር ያኔ ስትጀምር?
Okay። ካሳንቺስ የነበረ ቆይታ የምሽት ክበብ አልጋነሽ፣ የአልጋነሽ ቤት ወይም ደግሞ አርቲስት አልጋነሽ፣ የቤቱ ስም አመክራ የሚል ቤት ነበር። ከግብርና ወረድ ብሎ አካባቢ ማለት ነው። እዛ ምንሰራው
አልጋነሽ አርቲስቷ ምናቃት የኛ አልግዬ እሷ ነበራት እንዴ night club? ተው እንጂ እኔ አላቅም።
ነበራት ነበራት እና እሷ ጋር ነበር።
እሺ፣
Most of ጓደኞቼን ጨምሮ በሽልማት ነበረ።
የምትሰሩት ደሞዝ አልነበረም?
እኛ ግን ደሞዝ አልነበረም። እኛ art ኡ ላይ ፍቅር ስለነበረ የነበርነው group ኦች ደግሞ ከቀበሌ መልስ በእንደዚህ በደንብ መውጣት ስለምንፈልግ ማለት ነው እየተደበቅን ነበር። እኔ ግን ያው የቤተሰብ የስራ ቦታ ወደዛ ስለነበር እዛ በመሄድበትም opportunity ለእኔ ቅርብ ነበር እና እዛ የተወሰነ ጊዜ ያው በከበሮና በማሲንቆ ሞክረናል።
አይ ባህል ማለት ነው።
የባህል
ስትጀምር በባህል ነው የጀመርከው ማለት ነው
በብዛት በባህል ነው ዘፈን፣ ብዙ ዘፈኖች የሚጫወተው ባህል ነው።
ዘፈኖች የምትጫወተው?
ግን ከዛ በኋላ ያው ወደ ዘመናዊ መጥቻለሁ። አሁንም
አልበምህ ላይ ያለው ግን ባህል ነው more የሚበልጠው ወይስ ዘመናዊ?
አልበሜ ላይም አንድ ጎጃም፣ አንድ ወሎ፣ አንድ አገው፣ አንድ ኦሮምኛ አሉኝ። ከአልበሜ ውጭም ሌሎች እንደዚህ በአፋር፣ በደቡብ እንዲሁም ጉራግኛ አንድ ሁለት ጉራግኛ አሉኝ የባህል። ግን ዘመናዊም ላይ አሁን ካሉኝ እነዚህ ካሉኝ ከ30 ዘፈኖቼ ላይ ነው 15ቱን።
15 ዘፈኖች ነው የያዘው ይሄ አልበም እና አልከበደውም? ለዛ ነው የከበደኝ እኔ ራሴ በኪሎ ብዙ ስለሆነ ዘፈኑ 15 ብዙ ዘፈን ነው።
ያው እኔ ብሌን ያልኩበት ዋና ምክንያት ለእኔ እነዚህ ስራዎች ብዙ የለፋሁባቸው እና ከረጅም ጊዜ በኋላም ተመልሼ ወደ ሙዚቃ ስመጣ ይሄን target ለማሳካት ያለው ውጣ ውረዱ ከባድ ነበር እና ስለሚገባው ነው ሲዲዮ 15 ዘፈኖችን የሚያዘው። ለዛም ነው ብሌኔ ብዬ እንትን ርዕሱን የሰጠሁት ማለት ነው።
አሁን እንግዲህ ብሌን የሚለው አልበም ውስጡ ብሌን የሚል ዘፈን የለም አይደል? እንዴት ብሌን ያልከው?
እንዳልኩ ያው ከረጅም ጊዜ በኋላ ነው ይሄኛው ራሱን የቻለ አንድ እንትን አለው። እኔ ከውጭ ቆይታዬ በኋላ ተመልሼ ወደዚህ መጥቼ እዚህ የሙዚቃ ስራዎችን ስንሰራ ማለት ነው የራሴ ከአንድ ሰው ጋር share ሆኜ የራሴ ክለብ ነበረኝ እዚህ ማለት ነው። ወይም ታውቀዋለህ ጋላክሲ ክለብ ትንሿ ቤት ወይም ሸገር ህንፃው ስር ያለው ማለት ነው። እዛ ለ share ሰራ ነበር። ከዛ አቁሜ ከዛ ከ share ባልደረባዬ ጋር ተለያይቼ ትቼ ወደ ሙዚቃ ተመልሼ እስከምመጣ በመሀል ክፍተቶች ነበሩ፣ አንድ አመትም 2 አመትም ማለት ነው። ከዛ በኋላ በባለቤቴ እና በቤተሰቦቼ ኃይል specially ባለቤቴ ትልቁን ቦታ ልክ እንደ ቤተሰቦቼ ወስዳ ተመልሼ ወደ art ኡ መጥቻለሁ ማለት ነው። ወደዛ ስመጣ ብዙ challenge ኦች ነበሩ ለእኔ ማለት ነው። ምክንያቱም እኔ ከቤተሰቦቼ ጋር የምሰራው የነበረው ንግድ ከእነሱ ጋር ያለውን ነበር የምሰራው። ስለዚህ ሙዚቃውን እየሰራሁ የነበረው በተጓዳኝ ነበረ ማለት ነው እንጂ ሙሉ ለሙሉ ሙዚቃውን ይዤ አልነበረም የነበርኩት ማለት ነው።
ያንን ያሳለፍከውን ህይወት የሚገልጸው ቃል ብሌኔ የሚል ነው። ይሄ አልበምህ ለአንተ የአይነ ብሌን ነው ማለት ነው።
Yeah ይሄኛው አሁን እነዚህን ስራዎች ሰርቼ አሁን ስመጣ ማለት ነው እነዚህና ሌላ ቀሪ ያሉኝን ስራዎች ሰርቼ ስመጣ ለእኔ ብዙ challenge ስለነበረው እነዚህ ስራዎቼ ደግሞ በጣም ስለምወዳቸው ልክ ማንም ሰው የአይኑን ብሌን ይወዳል። ስለዚህ ብሌን የሚለውን ርዕስ ሰጥቼዋለሁ።
ብሌንን እንዲያዩልህና እንዲንከባከቡልህ ትፈልጋለህ ማለት ነው።
እንዲንከባከቡ በጣም
ስለዚህ ክቡራትና ክቡራን ተመልካቾቻችን ብሌን የተሰኘውን አልበም ሰምታችሁ እናንተም አስተያየቶቻችሁን እንድትሰጡት እንግዲህ በዚህ አጋጣሚ እኛም እንጋብዛለን። ያው በቅርብ የምናገኛቸውን ሰዎች እየገዛን እንሰጣለን። ሌሎቻችሁ ደግሞ እየገዛችሁ እንድትሰሙ በዚህ አጋጣሚ እኔም መልእክቴን ላስተላልፍ እወዳለሁኝ። ዱባይ ሄደህ ነበር አይደለ?
Yeah.
ምን ያህል ዓመት ሰራህና በዱባይ የነበረ የሙዚቃ ህይወት ምን ይመስል ነበረ?
Okay። ያው ከዚህ ከምሰራው ከካሳንቺስ አካባቢ ከምሰራው በኋላ ወደ ዱባይ ስሄድ ቤተሰቦቼ ጋር ነው የሄድኩት እና ከነሱ እዛ ሬስቶራንት አላቸው፣ የራሳቸው ካፌ ሬስቶራንት አለ እና እነሱ ጋር ወደ ትምህርት ነበረ የላኩኝ።
ቤተሰቦች እዛ ነው ያሉት?
ትምህርት ሰርቼ ትምህርት ተምሬ ስጨርስ ወደ ንግዱ ዓለም እንድገባ ነው ያደረጉት እና ወደ ንግዱ ዓለም ከነሱ ጋር ሆኜ አብሬ እየሰራሁኝ እኔ ግን በተለያዩ ክለቦች ላይ jam አደርግ ነበር ማለት ነው። ትላልቅ አሉ የሚባሉ ክለቦች ከትላልቅ አርቲስቶች ጋር ማለት ነው። ይህ በእንዲህ እንዳለ ሙዚቃ በጣም እና በጣም ትኩረት እየወሰድኩበት ስመጣ ማለት ነው የተለያዩ እነ ዱባይ ፓልም፣ ማይፌር፣ ሳንድራስ ምናምን የሚባሉ አሉ የሚባሉ የሚታወቁ ክለቦች ላይ jam አደርግ ነበር።
አይለቅህማ አይደል? ሙዚቃ የኢትዮጵያን ክለቦች ማለት ነው።
ከዛ በኋላ ግን እኔ without agreement ነው እነዛን jam ሳረግ የነበረው። ከዛ በኋላ ግን ፎኒሺያ የሚባል ክለብ ተቀጥሬ ወይም ለተወሰነ ጊዜ ሰርቻለሁ ማለት ነው፣ ዱባይ ማለት ነው። የዱባይ ቆይታ የረጅም ጊዜ ቢሆንም እየተመላለስኩ
እየተማርክ ነው የሰራኸውና በ jam በማድረግ ነው
እየተማርኩ እየሰራው እና jam ነበር በብዛት ማድረገው። ግን ወደ መጨረሻው ላይ ግን ተቀጥሬ ፎኒሺያ የሚባል ክለብ ሰርቻለሁ። ከዛም በ management ኡ ክፍተት ችግር ክለቡ ትንሽ የመዋዠቅ አይነት ነገር ሲኖር ሰውየው እቃውን መሸጥ ፈለገ። ያንን ሙሉን በአንድ መሳሪያ ይዤ ገዝቼ ወደ ኢትዮጵያ መጥቼ እዚህ ለ share ከፈትኩኝ ማለት ነው።
የባንዱን ዕቃ ገዛኸው። ያንን አሁን ቅድም ያልከኝን ቤት ማለት ነው።
ቅድም ያልኩህን ማለት ነው።
እንግዲህ ለ share ከፈት፣ ከዛ በኋላ ደግሞ ተለያያችሁ አይደለ?
ያ
የሙዚቃ መሳሪያዎቹ ዕጣ ፈንታቸው ምን ሆነ?
የሙዚቃ መሳሪያ ጣፈንታቸው አሁን እንደዚህ ባልገልጽልህ ይሻላል።
ምን ነው ተበሉ?
ተረዳኸኝ? Exactly. ምክንያቱም በሰዓቱ ታውቀዋለህ፣ ምናልባት ታውቀው ይሆናል፣ ጋላክሲ ክለብ ታውቀዋለህ። እዛ ቤት
ግን ታሪኩን አላውቀውም። እሺ።
ቤቱ አከራዩና ከኔ ጋር share የነበረች ሴትዮ ጋር ባለመስማማት የቤቱ አከራይ አቶ ታደለ ሙሉ መሳሪያው ያለምንም ፍቃድ አሽጎ እንዳለ አፍሶ ሌላ store ደብቆ አስቀመጠ። ሄጄ እኔ ስጠይቅ፣ እኔ ደግሞ ስጠይቃቸው ውል ያደረግኩት ከእሷ ጋር ነው እንጂ ከአንተ ጋር አይደለም አሉኝ። እኔ ደግሞ ከእሷ ጋር ነው ውል ያደረግኩት፣ የቤቱ ንግድ ፍቃድ everything ግን በሴትዮዋ ስም ነበርና በዛ ምክንያት እሷም በወንጀል ከሰሰች፣ እነሱ ደግሞ የቤት ኪራይ አልተከፈለም በሚል ለረጅም ጊዜ በክስ ዘለቁ። ምንም የሚታወቅ ነገር ሳይገልጹ ማለት ነው። በእንደዚህ አይነት መልኩ ሰውየው ጋር ቀረ፣ እኔ ከሴትዮዋ ጋር negotiate ማድረግ ጀመርኩኝ ማለት ነው።
ስለዚህ እቃው ቀረ ማለት ነው በዛ መልኩ
ስለዚህ እኔ ከ850 ሺህ ብር ያላነሰ ጨርሶ ነው የገባው በዛን ሰዓት እቃው ሙሉ የሙዚቃ ባንድ። እነዛን ከሴትዮዋ ጋር negotiate እያደረግኩኝ ነው ያለው እስካሁን ድረስ ማለት ነው።
እስካሁን ድረስ ማለት ነው። እስቲ አሁን ደግሞ ስለ ብሌን አልበም እናወራ። ምን ያህል ጊዜ ፈጀ ይሄ አልበም ሲሰራ? ከዛ ጋር ተያይዞ ደግሞ እነማን ተሳተፉበት? በርካታ የሙዚቃ ባለሙያዎችና ግጥምና ዜማ ደራሲዎች ይታዩኛል፣ ታዋቂ ታዋቂ የሚባሉና ምን ያህል ጊዜ ፈጀ?
ልክ ነው።
እነማን ተሳተፉ?
Okay፣ ጊዜው ባልሳሳት ከ2 ዓመት ተኩል እስከ 3 ዓመት በሚለው መያዝ እንችላለን። ከተሳተፉት አርቲስቶች ውስጥ ያው mastering ኡን በማድረግ አበጋዝ ክብረወርቅ ሽዮታ ተሳትፏል። ግጥምና ዜማ እና ሙዚቃ ቅንብሩን የመጀመሪያውን ዘፈን አይከዳም የሚለውን አማኑኤል ይልማ፣ ሌላውን ባለቤቴ ሁለት ግጥም አላት እዚህ ላይ ጽዮን መስፍን ትባላለች።
ዜማ ትሰራለች፣ ግጥም ነው የምትሰራው።
ግጥም ዜማ ፀሐዬ ወልዴ፣ መላኩ ጥላሁን ከዚህ በፊት የነ ታምራት ደስታና የነ ጥበቡ የሰራ፣ ከዛ መልስ አየለ ማሞ ማንዶሊን ኦሮምኛውን እሳቸውን የሰሩልኝ።
እሺ።
ሌላውን ዳዊት ንጋቱ የሚባል አዲስ የመጣ ወጣት ግጥምና ዜማ ሰራተኛ ነው። በሙዚቃ ቅንብሩ እንዳልኩ ቅድም አማኑኤል ይልማ ብያለሁ፣ ማሩ ማርቨል አለ፣ አሌክስ ይለፍ እና መሐመድ ኑር ሁሴን እነዚህ ተሳትፈውበታል።
እንግዲህ ኢትዮጵያ ውስጥ አሉ የተባሉ የግጥምና ዜማ ደራሲዎች እንዲሁም ሙዚቀኞች የተሳተፉበት አልበም ነው። እንግዲህ እኔም አልበሙን ሰምቼ አስተያየት እሰጣለሁ። እናንተም እንድትሰሙት ጋብዣለሁኝ። እንግዲህ አሁን በአሁኑ ሰዓት አልበም መስራት በጣም ከባድ ነው። ምክንያቱም ወጪውን በጣም ከባድ ነው። ወጪውን እንዴት አለፍከው? ከዛ ደግሞ ተያይዞ በማሳተምስ ደረጃ፣ ምክንያቱም አሳታሚ በአሁኑ ሰዓት በጣም ከባድ ነው የማሳተም ነገር እና እንዴት አድርገህ አወጣኸው? በራስ አሳትመኸው ወይስ አሳታሚ ወይስ በሽያጭ?
ራሴ ነኝ ያሳተምኩት። ራሴ ነኝ ያሳተምኩት። ይሄ አልበም ካልተሳሳትኩ close to ከ50 እስከ 600 ሺህ ብር ያላነሰ ገንዘብ አውጥቷል እስካሁን ባለው ማለት ነው።
ባለሀብቱ ድምፃዊ ነህ አንተ። ስለዚህ ራስህ ነህ produce ያደረገው።
ሀብታሙ ነኝ፣ ራሴ ነኝ produce ያደረኩት።
እንደ ስምህ እንደ ስምህ። እሺ እንግዲህ ሀብታሙ፣ በእኔ በኩል ያሉኝን ጥያቄዎች ጨርሻለሁኝ። እንግዲህ አዲሱ አልበምህን ሁላችንም እንሰማዋለን። ከዛ በኋላ ደግሞ ያለንን አስተያየት እናቀርባለን። አዲስ ቪዲዮ ይዘህልን መጥተሃል። ያን አዲስ ቪዲዮም ደግሞ ለመጀመሪያ ጊዜ በጄቲቪ ኢትዮጵያ ምን አዲስ ፕሮግራም ላይ ለተመልካቾች እንጋብዛለን ማለት ነው። እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። ቀረ የምትለው ነገር ካለ እድሉን ልስጥህ። ማመስገን የምትፈልጋቸውም አካላት ካሉ።
Okay፣ በጣም አመሰግናለሁ። ያው ለባለቤቴ የጽዮን መስፍን፣ እንዲሁም ለእናቴና ለእህት ወንድሞቼ በሙሉ፣ ለቤተሰቦቼ፣ እንዲሁም ለጓደኞቼ ትልቅ ምስጋና አለኝ። እንዲሁም በዚህ አልበም ላይ ትልቁን ቦታ ወስደው እንደ ወንድምም እንደ ታናሽም እንደ ታላቅም ተቆጥተው እየመከሩም ይህን ስራ በአግባቡ ሰርቼ ለዚህ እንድበቃ ላደረጉኝ በሙሉ፣ እዚህ ሙዚቃ ላይ ለተሳተፉ የሙዚቃ ግጥምና ዜማ ሰራተኞች፣ እንዲሁም ሙዚቃ አቀናባሪ፣ mastering የሚያደረጉትን ሁሉንም ከልቤ አመሰግናለሁ። አንተንም ጆሲ በጣም አመሰግናለሁ።
እሺ ፈረንጁ፣
Thank you።
እንዴ ፈረንጅ ስትባል እሺ thank you አልክ። እኔ የምለው ቅድም ጠይቃለሁ ብዬ ረስቼው ነው። ለምንድን ነው ፈረንጁ የተባልከው?
ፈረንጁ የተባልኩት nickname ነው። እኔ ወንድምና እህቶቼ በብዛት ጂሚ ነው እንደውም ብለው ቤት ውስጥ የሚጠሩኝ፣ ግን እኔ ከ2004 በፈረንጆች ጀምሮ ራሴ የወሰድኩት በቃ።
ተመቸ ፈረንጁ ሲሉ ሰፈር ላይ ቀይ ስለሆንክ ነው ማለት ነው።
አይደለም። ስሞ ቤተሰባችን በሙሉ ቀይ ነው።
እሺ ታዲያ ለምን ፈረንጁ?
ለምን ሁሉም ነዋ ፈረንጆቹ ነበር የሚባለው። ፈረንጁ የተባልኩበት በቃ ብዙ ጊዜ ጓደኞች አካባቢ ላይ ያሉት ሰዎች እንትን straight ነህ እንደ ፈረንጆች ብሎ እንትን ይላል፣ ይገምታሉ። እና በዛ ነው።
ፊት ለፊት ቅር ያለህንም ነገር ደስ ያለህንም ነገር ፊት ለፊት ነው የምታደርገው።
እንደዛ ፊት ለፊት ነው። ይህ በእንዲህ እንዳለ ግን እኔ በቃ እንደ nickname ወስጄዋለሁ ስሙን ማለት ነው። እና ብዙም ሰው ላይ የምትሰማው ስም አይደለም።
እሺ እንግዲህ እኔ ፈረንጁ የሚባሉ ሰው አውቃለሁኝ በልጅነቴ፣ በጣም ትልቅ ሰው ፈረንጁ ይባላሉ።
ስለዚህ እኔ እወደዋለሁ ስሙን።
ትክክለኛ ስማቸውም ፈረንጁ ነው።
Okay።
ስለዚህ አንተ ደግሞ nickname ሆነ። እሺ ሙዚቃውን ጋብዛቸው። ለመጀመሪያ ጊዜ በምን አዲስ ፕሮግራም ላይ አዲስ ቪዲዮ ክሊፕ ይዘህልን መጥተሃል ከአዲሱ አልበምህ ጋር። ሙዚቃውን ጋብዛቸውና እንሰናባበት።
ጀባ ቢለኝ ነው የሚለው፣ ወሎ ነው። አድርሰኝ እንግዲህ ውሰደኝ ጎዳናው፣ አለኝ ወሎ ጉዳይ ይቆየም አልለው፣ አንድም ልዘይራት ሄጄ ልየው አይኗን፣ አንድም እንዳገኛት ልለምን አድባሯን፣ አንድም ልዘይራት ሄጄ ልየው አይኗን፣ አንድም እንዳገኛት ልለምን አድባሯን፣ አቦል እናት ሆና እስከ በረካው በእሷ ከተፈላ ለሚለየው፣ ያማረው ደም ግባት ያማረው መካደም ልቤን ወስዶብኛል ከኔው ጋር አይደለም። ልክ እንደ ሙጫ ልጅ እንደገና ሕፃን አፏ ሲርበተበት አየሁት ከንፈሯን። ብዙ ባትናገር ብዙ ባታወራም አርሂቡ ማለት ግን ማንም አይቀድማት። አድማጮቼ ይህንን ቪዲዮ ክሊፕ እንድትጋበዙ ልኝ ስል ጠይቃለሁ።
የተከበራችሁ ተመልካቾቻችን፣ ምን አዲስ ፕሮግራማችን የዛሬው የተለያዩ እንግዶችን ይዤላችሁ ቀርቤ ነበረ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። እንግዲህ ፕሮግራማችንን ከመጨረሳችን በፊት እንግዲህ እንደዚህ ቀለል ብዬ እንዲያምርብኝ ያደረጉኝ Number 9 Stylist ያቢን እጅግ አድርጌ አመሰግናለሁኝ። እንዲሁም ስቱዲዮአችን የምን አዲስ ስቱዲዮ እንደዚህ ያማረ እንዲሆን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁኝ። ሳምንት በተመሳሳይ ሰዓት እንግዶቼን ይዤላችሁ እቀርባለሁኝ። እስከ ሳምንት መልካም ሳምንት። ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁ ሁኑ። ሰላም።